የተወደዳችሁ ክርስቲያኖች፣ አባ አርሳኒዮስ የተባለ አባት የራሱ ኃጢአት ብቻ አይደለም፣ የምዕመናን ኃጢአት ሁሉ እየተገለጠለት መንታ መንታ እያለቀሰ የቆመበት ሰሜን ይርስ ነበር ይላል። እና ሁል ጊዜ ጸሎቱ ምን እንደነበር ታውቃላችሁ? አምላኬ ሆይ እንድጀምር እርዳኝ። ምን እንድል እርዳኝ? የተወደዳችሁ ክርስቲያኖች፣ ጀማሪ እንኳን ሳንሆን እንደ ጨራሽ ከሚያሳስበን ሴጣን እግዚአብሔር ይጠብቃል። አደራችሁ ሁል ጊዜ እንደ ጀማሪ ራሳችሁን ቁጠሩ። እየሰማችሁ ሺህ ጊዜ ሰባኪ ብታውቁ፣ ሺህ ጊዜ አስቀዳሽ ብትሆኑ፣ ሺህ ጊዜ ቆራቢ ብትሆኑ፣ ሺህ ጊዜ ወንጌላውያን ብትሆኑ፣ ሺህ ጊዜ ትሑታን ብትሆኑ፣ አንድ ምክር ልምከራችሁ፣ ራሳችሁን እንደ ጀማሪ ቁጠሩ። እንደምን fresh። እኛ ብዙ መጋደል አንፈልግም። ስለ ተጋድሎ ማሰብ አንፈልግም። ስለ መተው ማሰብ መጨከን አንፈልግም። ብቻ እግዚአብሔር ያ መማር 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 መጋደል ግን አለበት። ገና ገና ከኃጢአት ጋር እየተጋደላችሁ ደም እስከ ማፍሰስ። እና አባ መርትያኖስን ተመልከቷቸው፣ እና አባ አትናቴዎስ ዘአንጾኪያን ተመልከታቸው። አንደኛው እግሩን እሳት ውስጥ ዝሙት ሲመጣበት፣ አንደኛው እየባረከ ድሮ አረማዊ ሆና መጣ ሴት እጁን ነከሰችው ሲባርካት፣ እጁን እያየ እሷ እያስታወሰ በኃጢአት ዝሙት እየተነደፈ መከራ ቢበላ ጊዜ እጁን ቆረጠ። ዕብራውያን ምዕራፍ 12 ቁጥር 4። በሞት ልድገመው። ከኃጢአት ጋር እየተጋደላችሁ ገና ገና ደምን እስከ ማፍሰስ አልደረሳችሁም ይላል። በትር ቢሰጡት ዮሐንስ ሐጺር ዱላ እኮ ነው የሰጡት፣ ስር የሌለው፣ ቅጠል የሌለው፣ photosynthesis እንዳንተ ጥናትና እንደ ባዮሎጂ ምንም ምግብ የማይሰራ ተክል የማይሆን ዱላ እኮ ነው የሰጡት። እናንተ ግን ምን አደረገው? 3 ዓመት ተንከባከበው። ከዛስ ይኸው ፍሬ ብሎ አከፋፈለው። ደረቅ በትር ታለመልማለህ፣ የእግዚአብሔር ጸጋ ካንተ ጋር ቢሆን። ምስኪኖች ሆነናል እኮ። እስኪ ይሁን አናሳዝን እንዴ? አናብስትን የዘጉ አባቶች ልጆች ሆነን ቢምቢ እንዳይበላን ባዝሊን እየተቀባን የምናደርገው ምስኪኖች ሆነን እንደኔና እንደናንተ የሚያሳዝናል እንዴ? ስለ gravity mg sine theta cos theta እያልክ ቁልቁለት ስትወርድ እንደዚህ፣ ሽቅብ ስትወጣ እንደዚህ እያልክ sine theta እና cos theta ስታባዛ አትኖርም። ወይ እንደ ማርያም ግብፃዊት gravity ን ጥሰህ አንድ ክንድ ከስንዝር ወደ ላይ ከፍ ትላለህ፣ ወይ እንደ ጻድቁ አባታችን ተክለ ሃይማኖት ቁልቁል የወረደውን ውሃ ሽቅብ ታወጣዋለህ። በቧንቧ እንዳይመስል በቃል ትእዛዝ ብቻ። ገና መጽሐፈ ኢያሱ ምዕራፍ 13 ቁጥር 1 ያልተወረሰች እጅግ ብዙ ምድር ገና ቀርታለች ይላል። ኢያሱ ርስት ለእስራኤላውያን ቢያከፋፍልም የእግዚአብሔርን ስጦታ ለሕዝቡ መስጠት ቢጀምርም ስጦታውን ሳያደርስ ኢያሱ እንዲህ ተባለ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች፣ አንተ ግን ሸመገልክ፣ በዕድሜህም አረጀህ አለው እግዚአብሔር። የእግዚአብሔር የሆነች ለሕዝቡ ያልደረሰች ብዙ ርስት እንደነበረችው የተወደዳችሁ ኦርቶዶክሳውያን፣ የእግዚአብሔር የሆነች ለእኛ ልትደርስ የሚገባ እንደ ክርስቲያንነታችን የእግዚአብሔር ጸጋ ብዙ ነው። ተቆጥሮ የማያልቅ፣ ተሰፍሮ የማይዘለቅ ብዙ ጸጋ እግዚአብሔር አለው። እሱን ነው ገና ቀርታለች የሚለው። በእርግጠኝነት በእግዚአብሔር ቤት በትጋት፣ በትህትና፣ በዓላማ ለሚኖሩ ክርስቲያኖች የእግዚአብሔር ጸጋ ትበዛለች። ዛሬ ከደረስንበት በላይ ያልደረስንበት ጸጋ ይበዛል። በእርግጠኝነት ወጣቶች፣ ዛሬ ከተመላለሳችሁበት በላይ ያልደረስንበት ጸጋ ይበዛል። ዛሬ ከተናገርነው እውቀት በላይ ያላስተማርነው እውቀት ይበዛል። ዛሬ ከምንመላለስበት ሕይወት በላይ ገና የምንደርስበት ሕይወት ይጠልቃል። በእርግጠኝነት ምዕመናን፣ ገና ያልተወረሰች የእግዚአብሔር ጸጋ ብዙ ነች። ነገሬን ለማሳጠር እውነት እንነጋገር ከተባለ የኔና የእናንተ አባቶች በአስደናቂ ጸጋ ውስጥ ደርሰው የወፍ ቋንቋን የሚሰሙ አባቶች አሉ። የተወደዳችሁ ክርስቲያኖች፣ የዓለት ብልትን የሚመረምሩ አባቶች አሉ። እጆቻቸውን ሲዘረጉ ለጸሎት ከእጆቻቸው እሳት የሚተፉ እንደነ ማክሲመስ እንደነ ዲሞዴዎስ አይነት አባቶች አሉ። እጆቻቸውን ለጸሎት ሲዘረጉ እንደ እሳት ነበልባል የሚንቀለቀሉ እንደነ ቅዱስ ባስልዮስ የእግዚአብሔርን ቃል ሲናገሩ እሳት የሚተፉ አባቶች አሉ። ገና እሳት እስክናወጣ ገና እሳት እስክንተፋ ድረስ ነው የእግዚአብሔር ጸጋ ያለው ወገኖቼ። አሁን እናንተ በዚህ ትደነቃላችሁ። አሁን እናንተ በዚህ ትገረማላችሁ። የተወደዳችሁ ክርስቲያኖች ክንፍ አውጥተው የበረሩ እንዳሉ አልሰማችሁ? እንደነ መልኪ ቁዝማዊ እንደነ ቶማስ ዘህንዴኪ ና ደመና ብለው ደመና ላይ ተጭነው የሚሄዱ አልሰማችሁ? በእርግጠኝነት እኔ ተስፋ ላስቆርጣችሁ በዚህ ምሽት እናንተ ፊት አልቆምኩም። ከቶም ቢሆን ተስፋ ማስቆረጥ ዓላማዬ አይደለም። ግን አሁን በደረሳችሁበት መኮፈስ ለጀመራችሁ፣ ክህነት ስላገኛችሁ ደረታችሁን ለነፋችሁ፣ መደመጥ ስላገኛችሁ ነገር ያበቃ ይመስላችሁ፣ ቤተ እግዚአብሔር ጠባ ለኪዳን መሸ ለቁርባን ስለተሰበሰበ ያበቃል ለመሰልህ በእርግጠኝነት ልንገራችሁ፣ ገና ያልተነካ ጸጋ ብዙ አለ። የቅርቧን ሄራኒን ሰምታችኋል። የግብጿን ቅድስት ሄራኒ ገዳሟ ቁጭ ብላ ሌሊት ሌሊት ገነት ደርሳ ትመለስ ነበር ይላል ታሪኳ። በገዳሙ የሆነ መዓዛ ያውዳቸዋል። ምንድን ነው ይሄ መዓዛ እያሉ ይደነቃሉ። ለካ እናት ሄራኒ ጣማ ሄራኒ ለካ ገነት እየሄደች ትመለስ ነበር ሌሊት ሌሊት። ወይዘሮ ገነት ጋር ያልኩ እንዳይመስል ገነት ነው ያልኩ። የተወደዳችሁ ኦርቶዶክሳውያን ገና ያልተወረሰች ብዙ ጸጋ በእግዚአብሔር ቤት እኮ አለች። እንደዛ እንድትሆኑ ነው የተማራችሁት። የተማሩት እነ ሐዋርያው ታዲዮስ እኮ በአንድ ቀን ዘርተው በአንድ ቀን አብቅለው በአንድ ቀን ጎተራ ከተው አልተማሩም። ዝም ብላችሁ ተምራችሁ ልትሄዱ ትፈልጋላችሁ? የመማር ዋናው ግን ቅዱስ መሆን፣ ማነብነብ አይደለም ግባችን፣ ከፍ ማለት ነው ግባችን። እንደው አወቅን መጠቅን ብለን ተናጋሪ መሆን አይደለም፣ ዝነኛ ለመሆን አይደለም። ልክ እንደነ ሐዋርያው ታዲዮስ ችግር መፍታት ነው። በአንድ ቀን የግብርና extension ወይም የነ ሞንሳንቶ ፕሮጀክት ይሄን ቢሰማ ምን ይል ይሆን? በአንድ ቀን ዘርቶ በአንድ ቀን አብቅሎ በአንድ ቀን ጎተራ። በእርግጠኝነት ፊዚክስ ብታጠኑ ስለ displacement እና ስለ buoyant force ታውቁ ይሆናል። ክርስትናን ግን በጥልቀት ብታጠኑ እንደ ቅዱስ ጴጥሮስ በውሃ ላይ ትራመዳላችሁ። Buoyant force ን ታፈርሳላችሁ። Displacement ን አፉን ታዘጉታላችሁ። የክርስትናን ብልጫን ታውቃላችሁ። ተወዳዳሪ፣ ተነጻጻሪ፣ ተፎካካሪ የሌለው ሕይወት ውስጥ ነው ያለነው። ጫፉን ግን መንካት ያልቻልነው። እንዴ ስለ gravity mg sine theta cos theta እያልክ ቁልቁለት ስትወርድ እንደዚህ፣ ሽቅብ ስትወጣ እንደዚህ እያልክ sine theta እና cos theta ስታባዛ አትኖርም። ወይ እንደ ማርያም ግብፃዊት gravity ን ጥሰህ አንድ ክንድ ከስንዝር ወደ ላይ ከፍ ትላለህ፣ ወይ እንደ ጻድቁ አባታችን ተክለ ሃይማኖት ቁልቁል የወረደውን ውሃ ሽቅብ ታወጣዋለህ። በቧንቧ እንዳይመስል በቃል ትእዛዝ ብቻ። ገና የእግዚአብሔር ጸጋ ምን ተነካ? ገና ነን። ወደዚህ ጸጋ ከፍ ለማለት የምር ክርስቲያን ሁኑ። ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው ነው የሚለው። የሚቀድመው እናንተ የዛሬ ተመራቂዎች መኖር። አሁን ያቃተን መማር አይደለም። አሁን ያቃተን መስበክ አይደለም። አሁን ያቃተን መቀደስ አይደለም። አሁን ያቃተን ማህሌት መሙላት አይደለም። እሱ ጥሩ ነው፣ ይደረግ፣ ይቀጥል። በዋናነት ግን መኖር ነው። የማርቆስ ወንጌል ምዕራፍ 3 ቁጥር 14 ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው ነው የሚለው። የማይኖሩ ሰዎች ሲሰብኩ ነው ችግር የፈጠሩት፣ ሲቀድሱ ነው ችግር የፈጠሩት። ሁላችን ገና ያልተወረሰች የእግዚአብሔር ጸጋ ብዙ አለች። አንድ ቀን በበሉት 40 ዘመን የሚኖሩ፣ ምንም ሳይበሉ ፊታቸው የሚያበራ፣ ምኑን ምን ከምን ልግለጽላችሁ? የተወደዳችሁ ኦርቶዶክሳውያን፣ በትር ቢሰጡት ዮሐንስ ሐጺር ዱላ እኮ ነው የሰጡት። ስር የሌለው፣ ቅጠል የሌለው፣ photosynthesis እንዳንተ ጥናትና እንደ ባዮሎጂ ምንም ምግብ የማይሰራ ተክል የማይሆን ዱላ እኮ ነው የሰጡት። እናንተ ግን ምን አደረገው? 3 ዓመት ተንከባከበው። ከዛስ ይኸው ፍሬ ብሎ አከፋፈለው። ደረቅ በትር ታለመልማለህ። የእግዚአብሔር ጸጋ ካንተ ጋር ቢሆን። ምስኪኖች ሆነናል እኮ። እስኪ ይሁን አናሳዝን እንዴ? አናብስትን የዘጉ አባቶች ልጆች ሆነን ቢምቢ እንዳይበላን ባዝሊን እየተቀባን የምናድር እኮ ምስኪኖች ሆነን። እንደኔና እንደናንተ የሚያሳዝናል እንዴ? ወደ ጎዳና ሲሄድ በእንባና በጸሎት ብዛት ዓይኑ ፈዞ አታስታውሱትም? ጨለማውን ሰንጥቆ ማለፍ አቃተውና እዚያ ጫካ ውስጥ መተኛት ሲገደድ ክብ ሰራላችሁና በዚህ በያዘው በት አራቱም ጋር መስቀል አደረገና ለሽ ብሎ ተኛ። የእንስሳት አይነት እየመጡ ያቺን ሞር ያቺን ያሰመራትን መስመር አልፋው የትኛው እንስሳ ጥርስ ውስጥ ይግባል? አባታችን መተን ነበር እንደማለት ያለ ኮቴያቸውን እያስቀመጡ ሄዱ። ማን ይንካቸው? ይኸው የማንም መጫወቻ ሆነን የለ እንደኛ። ምንድን ነው የጎደለ? ያልተወረሰች የእግዚአብሔር ጸጋ ብዙ እርቃናለች። ብዙ ብዙ። እኔና እናንተ በዚህ ዘመን የግንብ አጥር አጥረን ከግንቡ አጥር በላይ የኤሌክትሪክ አጥር አጥረንበት፣ ኤሌክትሪክ አጥር ላይ ጠርሙስ ሰክተንበት፣ ዘበኛ ቆመንበት፣ መሳሪያ ታጥቀንበት አልሆነላችሁ ብሏል። ምንድን ነው እንዲያደከመ? ከእግዚአብሔር ጸጋ የምርቅ። አሁን እንኳን ተማራችሁ፣ ግን የሚያስፈልገው ገና ያልተወረሰች ብዙ ምድር አለች። እሷን ወደ ማግኘት እንድንሄድ ነው ሁላችን። የእግዚአብሔር ቃል እንዲህ ይላል፣ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም ይላል። ዕብራውያን ምዕራፍ 12 ቁጥር 4። በሞት ይልቅ ደግሞ ከኃጢአት ጋር እየተጋደላችሁ ገና ገና ደምን እስከ ማፍሰስ አልደረሳችሁም ይላል። እናንተ ዛሬ የተመረቃችሁ ደግሞም ያስመረቃችሁ ደግሞም ይህን ለማጀብ በቤተ እግዚአብሔር የተሰበሰበ ከኃጢአት ጋር ገና መጋደል የምር መጀመር። ወሬ ለመተው ትጋደላላችሁ። ሐሜት ለመተው ትጋደላላችሁ። ዘፈን ለመተው ትጋደላላችሁ። ሴቶች ጨዋ ልብስ ለመልበስ ትጋደላላችሁ። ወንዶች ጊዜያችሁን በአጓጉል ኳስ፣ ጊዜያችሁን በጽድቅ ሳይሆን ጽድቅን በማያበረታቱ ቅድስና በማያመጡ ኃጢአት ባይሆኑም እንኳን ግን በማይረቡ ነገሮች ላለማጥፋት ትጋደላላችሁ። ገና ከኃጢአት ጋር እየተጋደላችሁ ገና ገና እኛ ሰው እዚህ ሆነን እንተማማለን፣ እዚህ ሆነን እንበላላለን፣ እዚህ ሆነን ትከሻ ለትከሻ እንለካካለን፣ እዚህ ሆነን እንቀናናለን፣ እዚህ ሆነን እንጠላለፋለን፣ እዚህ ሆነን እንጣላለን። ገና ገና ኩርፊያን መቼ አሸነፍ? ገና ኩራትን መቼ፣ ገና ልደመጥ ባይነትን መቼ አሸነፍ? ገና ገና ከኃጢአት ጋር እየተጋደላችሁ ደም እስከ ማፍሰስ አልደረሳችሁም። ገና የተወደዳችሁ ክርስቲያኖች ኃጢአትን ለማሸነፍ ደጋግ አባቶቻችን የተጓዙበትን ርቀት አስባችሁታል? አስባችሁታል? የተጓዙበትን ርቀት ስለ አንድ መነኩሴ ያነበብኩት ዮሐንስ ዘሰዋስው John the Climax ታሪክ ላይ ያነበብኩት አስደናቂ ታሪክ አለ። ሰው ሳያደንቀው ሲቀር ማኩረፍ ጀመረ። ከሰደቡትና ሙት ሙት ይለዋል። ስለዚህ ስድብን ለመለማመድ አድናቆትን ችላ ለማለት ምን እንዳደረገ ታውቃላችሁ? መንደር ውስጥ ገብቶ ገንዘብ እየከፈለ ስደቡኝ ይላቸው ጀመር። ስድብን ለመታገስ ገንዘብ እየከፈለ ዋጋ እየከፈለ ይለማመድ ጀመረ። ከኃጢአት ጋር እየተጋደለ ከብዙ ጊዜ በኋላ አንድ ቀን ከገዳም ከመጡ መነኮሳት ጋር ራቅ ያለ ቦታ መሄድ ነበረበትና እየተጓዘ እያለ አንድ ሰው መጥቶ ሙልጭ አድርጎ ሰደበው። እሱ በፈገግታ ተሞላላችሁ። እንዴ እየሰደበ እኮ ነው አሉት ሌሎቹ መነኮሳት። እየሰደበ እኮ ነው አሉት ሌሎቹ መነኮሳት። እሱ ምን አለ? ይቺን ስድብ ለመለማመድ ስንት ብር ከፍያለሁ መሰላችሁ አላቸው። አሁን በነፃ እኮ ነው የምሰደበው አግኝቼ ነው። ጎበዝ፣ ከኃጢአት ጋር በመጋደል ሌሊቱን በጸሎት ታሳልፋላችሁ። ስለዛ አባት አልሰማችሁ? ሰው መንገድ ጠቁሞ የጠቆመው ሰው ሰው ገሎ ቢያይ ጊዜ እቺ ምላሴ አይደለች ወይ ጠቁማ ያስገደለችው ብሎ ድንጋይ ጎርሶ ስለኖረው ስለዛ ጻድቅ ሰው አልሰማችሁ? የተጋድሏቸው ብዛት ምንድን ነው? ኧረ በጣም ይደንቅ። ገና መጋደል አልጀመር። አሁን የተመረቅን እዚህ ያለን በዚህ ዘመን ከኃጢአት ጋር መጋደል፣ ዝሙትን ለመተው መጋደል፣ ስርቆትን ለመተው መጋደል፣ መረን የወጣ መዳራትን ለመተው መጋደል፣ የተጋድሎ ሕይወት ውስጥ መግባት ይገባል። እና አባ እስካፍን ተመልከቷቸው። ቤተ መንግስት እየኖሩ ሰቅ ታጥቀው ጦር ታጥቀው ይኖሩ ነበር። ሲጋፉ ወግተውት ታሞ ተኝቶ ነበር። አባ እንጦንስ መጥቶ ሲጠይቀው ጦር ታጥቀው የሚጋደሉ እንዴ! በርሜል ውስጥ ውሃ ተዘብስፎ አሉ። አንድ ዘመን ላይ የነበረ አንድ ክርስቲያን ሰው እዚህ አዲስ አበባ ሰምቻለሁ። በርሜል ውስጥ ውሃ ዘፍዝፎ ሌሊቱን ይጸልይ ነበር አሉ። ያኛው መከራማ እንዴት ሊሆን ነው ብሎ የዚህን ዓለም መከራ ለመለማመድ እኮ ምን ተጋደለ? ገና ከኃጢአት ጋር እኛ ብዙ መጋደል አንፈልግም። ስለ ተጋድሎ ማሰብ አንፈልግም። ስለ መከራው ማሰብ መጨከን አንፈልግም። ብቻ እግዚአብሔር ያ መማር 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 መጋደል ግን አለበት። ገና ገና ከኃጢአት ጋር እየተጋደላችሁ ደም እስከ ማፍሰስ። እና አባ መርትያኖስን ተመልከቷቸው፣ እና አባ አግናጥዮስ ዘአንጾኪያን ተመልከታቸው። አንደኛው እግሩን እሳት ውስጥ ዝሙት ሲበዛበት፣ አንደኛው እየባረከ ድሮ አረማዊ ሆና የምታውቅ ሴት እጁን ነከሰችው ሲባርካት፣ እጁን እያየ እሷ እያስታወሰ በኃጢአተ ዝሙት እየተነደፈ መከራ ቢበላ ጊዜ እጁን ቆረጥ። ደግሞ አደራህን ገብተህ እጅ እንዳትቆርጥ፣ ቀስ በቀስ የሚሆን ነው። እሺ እንደ ሴትየዋ ገዳም ገባች አሉ። ገዳም የገባች ቀን እሳት ማቀጣጠል ስራ ተሰጣት አሉ። እሳት እያቀጣጠለች የሆነች እሳት ብድግ ብላ ጣ አርጋ ጠበሰቻት አሉ። አጀሬት ምን ገብታ እኮ እንዲያው እዚች ሜዳ ስለተቀመጣችሁ እታች ቤታቸው ይህ እናንተማ ምን አለባችሁ? አሁን ማታ ስትገቡ በቆሎ እየጠበሱ ያሉ ቤተሰቦቻችሁ እናንተማ ምን አለባችሁ? ያን ልጅ በሚጠብስ እዛ ተራራ አሁን እኔ ዝንጀሮ ሻፊቶ መጠበቅ አውቆም ነገር ነው። እናንተማ ምን አለባችሁ? አሁን ቀዝቃዛ ሽሮ ለኔ ማቅረባችሁ እናንተማ ምን አለባችሁ? አቤት አቤት ተራራ ላይ ተወጥቶ ሞቷል። እናቴ ግን አይዟችሁ እንደዚህ ብዬ ደግሞ እንዳትቀሩ ደግሞ የሚቀጥለው ቀን ኖሽ እግዚአብሔር ይህንን ይቆጥረዋል አይቆጥረውም? ከዚህ ነው የሚጀመረው። ፍራሽ ትታችሁ እዚህ በማደር ከዚህ ነው የሚጀመረው። እሺ ደግሞ እንዲህ ያለ ብላችሁ ደግሞ እንዳትቀሩ። ያልተወረሰች ትላለች። ስንት ደቂቃ? 19 ደቂቃ፣ 2 ደቂቃ አለች። እሷ ልጠቀም። የአባ መቃርዮስን አስገራሚ ሕይወት አይተው አጋንንት ምን ይሉታል መሰላችሁ? ተጋድሎ ቅድም ያልኳችሁን ጸጋውን ብዛት። እንደውም አጋንንት ተገልጦ ምን ብለውት ነበር ይባላል? መቃሪ ሆይ አንተ አትበላ እኛም አንበላ፣ አንተ አትጠጣ እኛም አንጠጣ፣ አንተ አትተኛ እኛም አንተኛ፣ ግን አልቻልንም አሉት። እንግዲህ የአጋንንትን ትጋት ተመልከቱ። እንቅልፍ የለሾች ናቸው። አባ መቃርዮስ በዚያ ልክ ሆነና አስጨነቃቸው። ግን ለምንድን ነው ያልቻላችሁኝ አላቸው። መልስ ሰጡ። ምን አለ? ስለ ትህትና ነው ያልቻልነው አሉት። ስለ ትጋህ ሌሊት ብቻ አይደለም፣ በትጋህ ሌሊት ውስጥ ስላለች ምን ትህትና። አንዳንዴ በተለይ እኔ ያስታውሳለሁ ገና ክርስትና መንፈሳዊ ሕይወትን ስጀምር ቅዳሴ ለማስቀደስ በጠዋት ስመጣ ሌሊት ያነጉት መሪጌቶች ሲወጡ አኮርፍ ነበር። ትዝ ይለኛል። ለማንም አልናገርም፣ ግን ያስቀድሱ እንጂ አይነት ነገር አለ። እንደውም እጃችንን ዘርግተን ነበር እናስቀድስ ቅኔ ማህሌት ውስጥ እንደውም አንዳንዴ እንንጠራራ ሁሉ ነበር ስናስቀድስ። አሁን ተውት ደግሞ እስኪ እንደውም አቡነ ሕዝቅኤል መጽሐፍ መምህራችን ነበር። ከኋላ ሆኖ ሎቂያ ይሆናል እነዚህ ልጆች ሊያርጉ ነው እንዴ ይሉን ነበር። እናርግ ነበር መስሎ አቤት እናቴ ልጅ ከረምረም ብለን በመቋሚያ መጣላት ጀመርና እናደርጋለን ያለው እኮ ነው። አቅመ ቢስ እንደው አሁን ሌሊቱን ሙሉ ያደሩትን አሁን እንደው ሌሊት እንቅልፌን ለቅጬ መጥቼ አስቀድሱ ወይ ምን አለ ዝም ብል ምን አገባኝ ዝም ብዬ አላስቀድስ። አቤት አቤት እማ ሆይ ምንድነው በአቅምሽ አለሚን ያሉት እኛ ሰዎች እንደው ነጭ ለብሼ እንደው ገብቼ ስቀድሳ እንዴማ ሆይ በአቅምሽ አለሚ እንጂ ይመጣል። እንዴት አድርገው ነው ጠና ይዘው እሳቸው ማይጠንት ይዘው እማ ሆይ በአቅምሽ አባ መቃርዮስ ናቸው እና አጋንንት ምን አሉት ይላል አንድ ዘመን ላይ አባ መቃርዮስ አቤት ጸድቀሃል አይሉት መሰላችሁ። አባ መቃርዮስ እኮ ጸድቀሃል እኮ አሉ። እንደው እንደኔና እንደናንተ ቢሆን ኖሮ ምንድን ነበር የሚለው? እናንተም ተናገራችሁ እንዴ? አቤት አቤት! እነዚህ በካሴት ምስክርነት የሚሰሙት አጥማቂ ነድባዮች እንዴት ይደንቃሉና የአንተን አቃጠለኝ ስም አባ መቃርዮስ ጸድቀሃል ድነሃል ሲሉት ምን አላቸው? ገና ነኝ። ምንድን ነኝ? ምንድን ነኝ? እዚህ ታች ያሉ አንዳንዶች ጸድቃችኋል ድናችኋል የሚሉት ከየት refer እያደረጉ እንደሆነ አያችሁ። እና እኛም ሰው እንላቸው ገና ነኝ ነው መልሱ ነው አይደለም? የተወደዳችሁ ክርስቲያኖች አባ አርሳኒዮስ የተባለ አባት የራሱ ኃጢአት ብቻ አይደለም፣ የምዕመናን ኃጢአት ሁሉ እየተገለጠለት መንታ መንታ እያለቀሰ የቆመበት ሰሜን ይርስ ነበር ይላል። እና ሁል ጊዜ ጸሎቱ ምን እንደነበረች ታውቃላችሁ? አምላኬ ሆይ እንድጀምር እርዳኝ። ምን እንድል እርዳኝ? የተወደዳችሁ ክርስቲያኖች ጀማሪ እንኳን ሳንሆን እንደ ጨራሽ ከሚያሳስበን ሴጣን እግዚአብሔር ይጠብቃል። አደራችሁ ሁል ጊዜ እንደ ጀማሪ ራሳችሁን ቁጠሩ። እየሰማችሁ ሺህ ጊዜ ሰባኪ ብታውቁ፣ ሺህ ጊዜ አስቀዳሽ ብትሆኑ፣ ሺህ ጊዜ ቆራቢ ብትሆኑ፣ ሺህ ጊዜ ወንጌላውያን ብትሆኑ፣ ሺህ ጊዜ ትሑታን ብትሆኑ፣ አንድ ምክር ልምከራችሁ፣ ራሳችሁን እንደ ጀማሪ ቁጠሩ። እንደምን fresh። ዩኒቨርሲቲ ኮሌጆች ውስጥ ስንማር fresh ስንሆን ታስታው። እኔ fresh ሆኜ አስታውሳለሁ። ገና በሩ ላይ ስረግጥ fresh ሆኜ መታወቂያዬን ገልጬ ደረቴ ላይ አድርጌ ነበር ለጥበቃዎቹ ማሳየው። Fresh ነኝ። ሽንት ቤቱ ሁሉ የ advisor ቢሮ ይመስለኝ ነበር። Fresh ነኝ። አሳዝን fresh ይኸውላችሁ እኛ እኮ አሁን ቤተ መቅደስ ገብተን እንደው ፍርሃታችን አስተናባሪዎች ሆነ። ደግሞ ምስኪኖች አሉ ገና አዳዲስ የመጡ መንታ መንታ እያለቀሱ እጃቸውን እያውለበለቡ እንደኔ አይነት የከራረመስ ጠጋ ይልና እንዴት አረክልኛል ጉዳይ አይነት ጸሎት ነው የሚያደርገው። ደገፍ ብሎ እጁን እንደዚህ እያፍተለተለ ኮራ ብሎ እጁን እንደዚህ አይዘረጋም። ያኛው ደረቱን ይደቃል። ያኛውስ በሳምንት 2 ቀን እጸልያለሁ እጾማለሁ። ትዝ አይላችሁም? ያ ቀራጩና ያ ፈሪሳዊ ምን ይላል? እንደዚህ አይነት ቀራጭ ስላላደረከኝ እያየው ይመስለኛል አመሰግንሃለሁ። አሁን እንዲህ አይነት ጸሎት አለ። በሳምንት 2 ቀን እጾማለሁ። ቀላል ሰው አደረከኝ እንዴ? አሁን እግዚአብሔር እንደዚህ ተብሎ ይነገራል። ሁል ጊዜ ራሳችን እንደምን fresh፣ በእግዚአብሔር ፊት ትኩስ፣ ሁል ጊዜ አዲስ። አብርሃም ትላንት አላያችሁትም? እንደ ጀመር ሥላሴን ሲያገኝ አብርሃም 99 ዓመቱ ነበር። ግንስ fresh fresh መሆኑን በምን ታውቃላችሁ? ትኩስ መሆኑን በምን ታውቃላችሁ? እንደ ልጅ ይሮጥ ነበር ሥላሴን ሲያገኝ። 318 አገልጋዮች አሉት። እሱስ ራሱ ነው ቢሮጥ። ለምን 30 እና 40 ዓመት አትሆንም? እዚህ ያው ትኩስ እንደ ጀማሪ እንደ መጀመሪያ እንደመጣኸው መንቀጥቀጥ አለ። ውጭ ኪ እንዳትሉ አደራችሁ። በተለይ እናቶቻችን ገና ነን። የመጨረሻ አባ ቢሾ የሚባል አባት የተናገረው ምርጥ ነገር አለ። እሱ ነግሬያችሁ ላብቃ። 80 ዓመቱ ነው። 80 ዓመት ሙሉ ተጋድሏል። ሊሞት ነፍሱ ልትወጣ ጥቂት ጥቂት ሰዓታት ብቻ ቀርታለች። እንባውን መንታ መንታ እያፈሰሰ መደቡ ላይ ተንተርሶ ተኝቶ ደቀ መዛሙርቱ ከበው አንድ ነገር ሲያፍተመትም ሰሙት። አባ ቢሾ ምን የሚል አንድ የመጨረሻ ጸሎት ጸለየ። ምን የምትል? አባቴ ሆይ፣ ጌታዬ ሆይ፣ እግዚአብሔር ሆይ እባክህ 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 የንስሐ ሕይወትን ለመጨረሻ ጊዜ ስጠኝ እያለ አይጸልይም። 80 ዓመት ሙሉ በተጋድሎ የኖረ ሰው በመጨረሻዋ ደቂቃ የንስሐ ሕይወትን ለመነ። ደቀ መዛሙርቱ ተገርመው ምን እያለ ነው የሚጸልየው? በንስሐ ሕይወት ብቻ አይደለም፣ ከዛ በላይ የኖረ ጻድቅ ነው። እንደገና ሊሞት ሲል የንስሐ ሕይወት እንደገና ይለምናል ብሎ ጠጋሉና አባታችን ሆይ፣ ማን ነው አባታችን ሆይ ምንድን ነው የምትጸልየው? እንደገና አሁን እንደ ጀማሪ የንስሐ ሕይወት ትለምናለህ አሉት። እሱ ምን ብሎ መለሰላቸው? ይህቺ የንስሐ ሕይወት ጥበብ ገና አሁን እየተማርኳት ነው አይላቸው መሰላችሁ? እየጨረሰ እኮ ነው። ግንስ ገና ወጣቶች ገና ያልተወረሰች እጅግ ብዙ ምድር በዚህ ቤተ እግዚአብሔር አለች። ወደዚያ ከፍታ እንድትመጡ እንለምናቸዋለን። ምትመንኑ መንኑ፣ ከፍ ብላችሁ የምትበሩ ክንፍ የምታወጡ ክንፍ አውጡ፣ ዝም የምትሉ አርምሞ የምትይዙ ዝም ብሉ።
ጨዋ የምትሆኑ ጨዋ ሁኑ። ትምህርት የምትከለከሉ በሱ ኑሩ። በጽድቅና በቅድስና አጊጡ። የትምህርታችን ዋና ዓላማ እውቀት አይደለም ሕይወት ነውና ወደዚህ ከፍታ ኖ ገና ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን፣ ያስፈጽመን። አሜን አትሉ?